አዲስ አበባን ከማናቸውም ሰላምና ጸጥታዋን ከሚያውኩ ቡድኖች የጥፋት ሴራ ለመጠበቅ ነዋሪዎቿ ቀን ከሌት በተቀናጀ መልኩ በንቃት እየጠበቁ ይገኛሉ። በአራዳ ክፍለ ከተማም አካባቢያቸውን በመጠበቅ ተግባር ላይ የተሰማሩ ዜጎች አሁንም ቢሆን አካባቢያቸውን መጠበቅና የከተማዋን ሰላም ማስጠበቅ ላይ አትኩረው እየሰሩ መሆኑን ገልጸዋል።
እየጠበቅን ነው አካባቢያችንን። አዳር ሁሉ ሀገራችንን ለመጠበቅ ፈቃደኞች ነን። እነሱ ሲናገሩት የነበረው ከዚህ በፊት ኢትዮጵያን ለማፍረስ እስከ ሲኦል እንዘምታለን፣ እንዋጋለን ብሎ እነሱም ባይሉ እኮ ሲኦል መግባታቸው የማይቀር ነገር ነው። የቱ ጥሩ ስራቸው ነው ገነት የሚያስገባቸው? ይሄን አንጠራጠርም፣ ሲኦል እናስገባቸዋለን።
እስካሁን ስንሰራቸው ከነበሩ ተግባራት ውስጥ መጠበቅ ሁሉም ሰው እዚህ ስራ ላይ ያለ ሰው ነው። እኛ ለመቆየት ለመኖር ሀገር ሰላም መሆን አለባት። ለዚህ ደግሞ የእኛ ኃላፊነት ትልቅ ነው።
ማንኛውም ሰው ይዝመት እየተባለ ነው። መዝመት ብቻ አይደለም። እኛም እዚህ ያለነው ነጸብራቅ የለበስን ዘማቾች ነን፣ እየታገልን ነው እዚህ። እኛም እዛ ጦርነት ቦታ ገብቶ ክላሽ ከመያዝ አዲስ አበባም ሆነን ሰላም የምናስከብር ከሆነ ከመሃላችን ለምሳሌ ከ8,000 2,000 ወይም 3,000 ክላሽ መንግስት ቢያስታጥቀን አሰልጥኖ ቢያወጠን ለሀገራችን ትልቁ ፖሊስ እንሆናለን።
በክፍለ ከተማው ለሽብር ድርጊት ሲንቀሳቀሱ የነበሩ አካላት በህብረተሰቡ ጥቆማ መያዛቸውን የገለጹት የክፍለ ከተማው ዋና ስራ አስፈጻሚ አቶ አባወይ ዮሐንስ ነዋሪዎች አሁንም ቢሆን በንቃት አካባቢያቸውን ብሎም የከተማዋን ደህንነት እንዲጠብቁ አሳስበዋል።
በአንድ አካባቢ በአንድ ቤት ውስጥ ተፈናቃይ በመምሰል፣ ተከራይ በመምሰል፣ እብድ በመምሰል፣ የጎዳና ተዳዳሪ በመምሰል ራሱ ከጎዳና ተዳዳሪዎች በመጣልን ጥቆማ እኛ ረጅም ጊዜ እዛ አካባቢ የጎዳና ተዳዳሪዎች ነን፣ እንኖራለን፣ እንለምናለን። በቅርብ ጊዜ ግን የተቀላቀሉን ሰዎች አሉ፣ እኛን መስለው እኛ ጋር የሚኖሩ፣ እኛው ጋር አብረው የሚያድሩ ጎዳና ላይ ብለው መረጃ ሰጥተውናል። ፈተሽናቸው። ስንፈትሻቸው ያገኘነው ግን የጎዳና ተዳዳሪን ባህሪ የተላበሰ አልነበረም። መካከለኛ ባለሀብት የሆኑ ጎዳና ተዳዳሪዎችን ያገኘናቸው። ሁለት ሶስት ቡክ ያላቸው በየቡካቸው ላይ እስከ 150 ሺህ ብር ያለው ነው ጎዳና ተዳዳሪ ሆኖ ያገኘነው። ምን ብለን ስናጣራ የጁንታው ተላላኪ ሆኖ ያገኘነው። ስለዚህ በየአደረጃጀቱ ማን ምን ይመስላል፣ ማን አዲስ ነው፣ ማን ሰፈር እየገባ ነው እየወጣ ነው፣ ማን ነው አዲስ የሆነው፣ ማን ነው ጸጉረ ልውጡ የሚለውን ነገር ማየት ይጠበቅብናል።
የክፍለ ከተማውን ወጣት በማስተባበርና ከዜጎች ጋር በጋራ በመስራት ኢትዮጵያን ከጠላት ክፉ ምኞት መታደግ እንደሚቻልም ነው ዋና ስራ አስፈጻሚ የተናገሩት።
የአራዳ ክፍለ ከተማ ነው ወጣት ይዘን የአራዳን ክፍለ ከተማ ሰላምና ጸጥታ በማረጋጋት የሕዝቦቿን ሁለንተናዊ ሰላም ማስፈን፣ የሀገራችን ሰላምና ጸጥታ እንዲሰፍን ማድረግ፣ ሀገራችን ከመፍረስ መታደግ እንችላለን።
አካባቢን በመጠበቅ ተግባር ለተሰማሩ ዜጎች የደህንነት መጠበቂያ፣ የመረጃ ልውውጥና ለጸጥታ ስራው ተያያዥ ጉዳዮች ላይ ክፍተቶች እንዳይፈጠሩም እየተሰራ መሆኑ ተገልጿል።